ናንሲ ሌኒሃን የሰውነቷ ክብደት መጨመሩ ታወቃት። ያለችው ሊቨርፑል ከተማ አዴልፊ ሆቴል ውስጥ ነው። ናንሲ አስጠሊታም ቆንጆም አይደለችም። አፍንጫዋ ሰልካካና ፀጉሯ የተዘናፈለ በመሆኑም የደስደስ አላት። ደህና ልብስ ስትለብስ አይን ትስባለች። ይሄ ደግሞ የሁል ጊዜ ገጽታዋ ነው። ኮቷ ስለጠበባት ቁልፎቹ ሲቆለፉ ቀፈት ቢጤ ይወጣባታል። ይሄ የሆነው ሰሞኑ ለአንድ ወር ያህል በፓሪስ ምግብ ቤቶች እየዞረች ምግብ መሰልቀጥ ስላበዛች ነው። አትላንቲክን በመርከብ ስታቋርጥ ግን ስባት ያለበት ምግብ ላለመብላት ወስናለች። ኒውዮርክ ስትደርስ የቀድሞ ሽንቅጥና ይመለሳል። ከዚህ በፊት ውፍረት ችግሩ አልነበረም። ጥሩ ምግብ ብትወድም ብዙም አታግበሰብስም። አሁን አሁን ውፍረት የእርጅና ምልክት ነው ብላ መፍራት ጀምራለች። ዛሬ 40ኛ ዓመቷን ደፍናለች። ሁልጊዜም ሸንቃጣ ነበረች። ውድ ልብስ ገዝቶ ወይም አሰፍቶ መልበስ፣ ጫማ መግዛት ትወዳለች። በፋሽን ዕቃዎች ንግድ ላይ በመሰማራቷም ጥሩ ነገር መልበስ እንዳለባት ታውቃለች። ናንሲ የተወለደችው በ1899 ዓመተ ምህረት ሲሆን ይሄ ወቅት አባቷ የጫማ ፋብሪካ ከፍተው ንግዱን የጀመሩበት ጊዜ ነው። ከእንግሊዝ ሀገር ጥራት ያላቸው ጫማዎችን አስመጥተው አስመስሎ በመስራት በርካሽ ዋጋ ይሸጣሉ። 29 ዶላር የሚያወጣውን የለንደን ጫማ 10 ዶላር ከሚያወጣው የራሳቸው ጫማ ጋር ጎን ለጎን እያስቀመጡ "እነዚህ ጫማዎች ልዩነታቸው ምንድን ነው?" እያሉ ማስታወቂያ ያስነግራሉ። ጥሩ ጥሩ ጫማ በማምረት እውቅና እያገኙ ሲመጡ የአንደኛው የዓለም ጦርነት ሲቀሰቀስ የወታደር ጫማ አቅርቦት ትዕዛዝ ጨረታን አሸናፊ ሆኑ። በ1920 ዓመተ ምህረት አሜሪካ ኒው ኢንግላንድ state ውስጥ በርካታ ሱቆችን በመክፈት ራሳቸው የሚያመርቱትን ጫማ ብቻ መሸጡን ተያያዙት። በ1930 ዓመተ ምህረት በተከሰተው የኢኮኖሚ ድቀት ምክንያት ገበያው ስለቀዘቀዘ የሚፈበርኩትን የ style አይነቶች መቀነስ ተገደዱ። ኢኮኖሚው እያንሰራራ ሲመጣ ለተለያዩ style ጫማዎች አንድ አይነት ዋጋ በመቁረጥ ገበያውን ተቆጣጠሩት። በዚህ ብልጠታቸው በመጠቀምም ሌሎች ነጋዴዎችን ከገበያ በማስወጣት በትርፍ ላይ ትርፍ ማጋበስ ቀጠሉ። የናንሲ አባት "መጥፎ ጫማ ለመስራት የሚወጣው ወጪ ጥሩ ጫማ ለማምረት ከሚወጣው ወጪ አይተናነስም" ይሉ ነበር። ለናንሲ ጥሩ ጫማ ማምረት፣ ጥሩ ቤት ውስጥ መኖር፣ ጥሩ መልበስና ማጌጥ፣ ጥሩ ጥሩ መኪና መንዳት፣ በየጊዜው መደገስ ማለት ነው። ወንድሟ 38 ዓመቱ ነው። አባታቸው ለሁለቱ ልጆቻቸው ለእያንዳንዳቸው 40% የአክሲዮን ድርሻ አውርሰዋቸው ከሞቱ 5 ዓመት ሞላቸው። የአባታቸው እህት አክስታቸው 10% የአክሲዮን ድርሻ ሲወርሱ ቀሪው 10% ደግሞ በታማኝነት ላገለገሏቸው አዛውንት ጠበቃ ደርሷቸዋል። ናንሲ አባታቸው ሲሞቱ የኩባንያውን ኃላፊነት ቦታ ለእርሷ እንደሚሰጡ ትገምት ነበር። ሴት የኩባንያ ኃላፊነት ቦታ ላይ መያዟ ባይለመድም አባቷ ከፒተር ይልቅ ቢዝነሱን እንድትመራ እሷን ይመርጡ ነበር። አባቷ ናት ሬጅዌ የሚባል እሳት የላሰ ምክትል ነበራቸው። እሱ በበኩሉ የብላክ ቡትስ ጫማ ፋብሪካ ዋና ኃላፊ መሆን ይመኛል። ፒተርም የኃላፊነቱን ቦታ መከጀሉ አልቀረም። እሱ ደግሞ የቤተሰቡ ወንድ ልጅ ነው። ናንሲ አባቷ ከፒተር ይልቅ ስለሚያቀርቧት ሁልጊዜ ትሸማቀቅ ነበር። ፒተር በአባቱ እግር ካልተተካ በጣም እንደሚያዝን ጥርጥር የለውም። ናንሲም እሱ ከሚያዝን በማለት ኃላፊነቱን እንዲወስድ ቦታው ለቀቀችለት። እሷና ወንድሟ በድምሩ 80% የአክሲዮን ድርሻ ይዘዋል። ናት ሬጅዌ በዚህ ተቀይሞ ኒውዮርክ የሚገኘው ጄኔራል ቴክስታይል የተባለ የጨርቃ ጨርቅ ፋብሪካ ተቀጠረ። የእሱ ኩባንያውን ለቆ መሄድ ክስረቱ ለብላክ ቡትስ ብቻ ሳይሆን ለናንሲ ጭምር ነበር። አባቷ ሊሞቱ አካባቢ ከናንሲ ጋር ወዳጅነት ጀምሮ ነበር።
ናንሲ ባሏ ከሞተ ወዲህ ከማንም ወንድ ጋር ወዳጅነት አልመሰረተችም ነበር። ናት ሬጅዌ ደግሞ በትክክለኛው ጊዜ ነው የደረሰላት። ባሏ ከሞተ 5 ዓመት በኋላ ሕይወቷ ሁሉ ስራ ብቻ በሆነበትና የወንድ ፍቅርና የገላ ጠረን እየናፈቃት በመጣበት ዘመን በወቅቱ የተወሰኑ ቀናት እራት ጋብዟታል። ቲያትር ቤትም ወስዷታል። አንድ ቀን ቤቷ ሲሸኛት ምጥጥ አድርጋ ስመዋለች። ነገር ግን ይህ ግንኙነታቸው ብዙም ሳይዘልቅ ናት ሬጅዌ ጥሏት እብስ አለ። መሸወዷን ስታውቅ ክፉኛ በሸቀች። ከዚያ በኋላ ናት ሬጅዌ በጀነራል ቴክስታይል ኩባንያ ታዋቂነትን አትርፎ የኩባንያው ስራ አስኪያጅ ለመሆን በቃ። ከዚያ በኋላ ከናንሲ 10 ዓመት የምታንስ ቆንጆ ሴት አገባና ናንሲን አሳፈራት። ፒተር የኃላፊነቱን ቦታ መወጣት አልቻለም። የኩባንያው ስራ አስኪያጅነትን ቦታ በእጁ በሆነበት 5 ዓመት ጊዜ የኩባንያው ገቢ ቁልቁል ወረደ። ሱቆቹ በሙሉ ዋናቸውን ከማስመለስ በስተቀር ትርፍ ማግኘት አቃታቸው። ኒውዮርክ ውስጥ የሴት ጫማ መሸጫ ሱቅ ቢከፍትም ይሄም ሱቅ ከኪሳራ አልዳንም። ናንሲ የምትመራው ፋብሪካ ብቻ ነው አትራፊ የነበረው። አገሪቱ ከኢኮኖሚ አዘቅት እየወጣች ባለችበት በ1930ዎቹ አጋማሽ ዓመታት ክፍት የሴቶች ሰንደል ጫማ ማምረት ጀመረችና በአንድ ጊዜ ተወዳጅ ሆነላት። ወደፊት የሴቶች ጫማ ገበያ የደራ እንደሚሆን ተገነዘበች። የማምረት አቅሙ ቢኖራት አሁን ከምትሸጠው የጫማ ቁጥር እጥፍ ትሸጥ ነበር። ነገር ግን እሷ ያመጣችው ትርፍ በፒተር ኪሳራ ስለሚዋጥ ፋብሪካውን ማስፋፋት አልቻለችም። ናንሲ የጫማ ንግዱን ከኪሳራ ለማዳን አንድ ነገር መደረግ እንዳለበት ተገነዘበች። የማስፋፊያ ካፒታል ለመፍጠር የጫማ መደብሮቹ ለኃላፊዎቹ መሸጥ አለባቸው። ከመደብሮቹ ሽያጭ የሚገኘው ገቢ ፋብሪካውን ለማዘመንና ለማስፋፋት ስራ ላይ ይውላል። ፒተር ደግሞ የስራ አስኪያጅነቱን ቦታ ለእሷ ይለቅና የወጪ ገደብ ጣሪያ ተጥሎለት የኒውዮርኩን መደብር ብቻ ያንቀሳቅሳል። ፒተር የኩባንያውን ሊቀመንበርነት ከነ ሙሉ ክብሩና ጥቅሙ ይዞ እንዲቆይ የፒተርን መደብ ከእሷ ኩባንያ ከሚገኘው ትርፍ በገደብ ልትደጉም፣ ሆኖም እውነተኛ ስልጣኑን እንዲለቅ ልታደርገው ፈልጋለች። እነዚህን እቅዶቿን ለሌሎቹ ሳታሳውቅ ለፒተር ለብቻው አቀረበችለት። እሱም አስቦበት መልስ እንደሚሰጣት ቃል ገባ። የኩባንያው ገቢ መቀነስ በዚህ ሁኔታ መቀጠል እንደማይገባው፣ በዚህ እቅድ የማይስማማ ከሆነ እሱን አልፋ ለቦርዱ በማቅረብ እሱን አስነስታ ቦታውን እንደምትይዝ በእርጋታ አስጠነቀቀችው። ይህንን ሳይቀበል ቀርቶ አምባጓሮ ማንሳት ከመረጠ አሳፋሪ ሽንፈት እንደሚገጥመውና ምናልባትም ከእህቱ ጋር ተቆራርጦ እንደሚቀር ጥርጥር የለውም። እስካሁንም ምንም ጥቃት አልከፈተም። የተረጋጋ ተቆርቋሪና ተጫዋች መሰለ። ፓሪስ ላይ ፒተር ለመደብሮቹ የወቅቱን ፋሽን የተከተሉ ጫማዎችን ሲሸምት፣ እሷ ደግሞ ለራሷ ጫማዎች ስትገዛ የፒተርን ወጪ በጥንቃቄ አጠናች። ሁሉም እንደሚያደርገው ወንድምና እህት ወደ አሜሪካ መመለስ እንዳለባቸው ወሰኑ። ቦታው ሁሉ ስለተያዘ በአውሮፕላን ለመሄድ ደግሞ አልቻሉም። በመጨረሻም ከሊቨርፑል የሚነሳ የመርከብ ትኬት ገዛች። ከፓሪስ በባቡር ረጅም ጉዞ ከተጓዙ በኋላ በጀልባ ወደ ለንደን አመሩ። ዛሬ በአየር በራሪው ጀልባ ሊበሩ ነው። ናንሲ እንግሊዝ ለጦርነት እያደረገች ያለችውን ዝግጅት ስታይ ነርቭ አደረጋት። ትላንት ከሰዓት በኋላም የሆቴሉ ሰራተኛ መኝታ ክፍሏ ገባና መስኮቶቹን ብርሃን በማያስገባ መጋረጃ ጋረዳቸው። በማታም ከሰማይ ወደ ምድር ከተማዋ እንዳትታይ መስኮቶቹ በሙሉ ጥቁር መጋረጃ እንዲሸፈኑ መንግስት ትዕዛዝ ሰጥቷል። ከተማዋ በቦምብ ስትደበደብ መስታወት እንዳይፈነጣጠር መስታወቶቹ በኤክስ ቅርጽ የወረቀት ማጣበቂያ ፕላስቲክ ተለጥፎባቸዋል። በሆቴሉ መግቢያ አካባቢም በአሸዋ የተሞሉ ጆንያዎች የተደረደሩ ሲሆን ከጀርባ ደግሞ ከአየር ጥቃት መደበቂያ መጠለያ ተቆፍሯል። እሷን ስጋት የገባት አሜሪካ ጦርነት ውስጥ ከገባች ሁለቱ ወንድ ልጆቿ መመዝገባቸው የማይቀር መሆኑ ነው። ሂትለር ስልጣን ሲይዝ ጀርመን በኮሚኒስት አገዛዝ ስር እንዳትወድቅ ይከላከላል ይሉ ነበር አባቷ። ስለ ሂትለር መጨነቅ የተወችው ያኔ ነበር። ስለ አውሮፓ የሚያስጨንቃት ነገርም አልነበረም። እንደ ዓለም አቀፍ ፖለቲካ በሀያላን አገሮች መሃል ያለ የኃይል ሚዛን ወይም የፋሺዝም መነሳት ያሉ ምናባዊ አስተሳሰቦች ከልጆቿ ሕይወት ጋር ሲወዳደሩ ለሷ ምንም አይደሉም። ፖላንዶች፣ ኦስትሪያዎች፣ ይሁዳውያንና ክልሶች መቀመቅ ቢወርዱ እሷ ምን ተዳዋ? የእሷ ሥራ ልጆቿን ሊያምንና ሂዩን ክፉ እንዳይነካቸው መጸለይ ነው። ልጆቿ የእሷን ጥበቃ የሚፈልጉበት ዕድሜ ላይ አይደሉም ያሉት። ናንሲ በልጅነቷ አግብታ ነው ልጆቿን ዱብ ዱብ ያደረገቻቸው። ልጆቿ አሁን ትልልቆች ሆነዋል። ሊያም ትዳር ይዞ ሂውስተን ውስጥ ይኖራል። ሂዩ ደግሞ ዩኒቨርሲቲ መጨረሻ ዓመት ላይ ደርሷል። ሂዩ በትምህርቱ እምብዛም ሲሆን የስፖርት መኪና ገዝቶ አሸሼ ገዳሜ እያለ መሆኑ ሰምታለች። ነገር ግን አሁን የእናቱን ምክር የሚሰማበት ዕድሜ ላይ አይደለም። እሷም ብሔራዊ ውትድርና እንዳይወስዷቸው ማድረግ የማትችል መሆኑን አውቃለች። ናንሲ በጦርነት ጊዜ ቢዝነስ እንደሚጧጧፍ ታውቃለች። የኢኮኖሚ እድገት ሲኖር በርካታ ሰዎች ጫማ መግዛታቸው የተለመደ ነው። አሜሪካ ጦርነት ውስጥ ገባች አልገባች ጦሩ ይስፋፋል። ይሄ ማለት ደግሞ መንግስት ተጨማሪ የጫማ ትዕዛዝ ይሰጣል ማለት ነው። በዚህ ምክንያት በሚቀጥሉት 2ና 3 ዓመታት የጫማ ሽያጭ እጥፍ ወይም 3 እጥፍ ይሆናል ብላ ገምታለች። ፋብሪካውን ለማስፋፋት ሌላ ምክንያት ይሆናል። ሆኖም ይህ ሁሉ ልጆቿ ዘምተውና በጽኑ ቆስለው ጦር ሜዳ ቢሞቱ ከሚያደርስባት የመንፈስ ስብራት ጋር ሲወዳደር እዚህ ግባ የሚባል አይሆንም። ሻንጣዎቹን ሊወስድ የመጣው ኩሊም ከሐሳቧ ነቃት። ፒተር ሻንጣዎቹን አዘገጃጅቶ እንደሆነ ጠየቀችው። ሰውየውም ሻንጣዎቹን ትላንትና ማታ ወደ መርከቡ እንደላከ ነገራት። ፒተር ለጉዞ የተዘጋጀ መሆኑን ለማየት ወደ ክፍሉ አመራች። በሩ ስታንኳኳ የከፈተችላት አልጋ ነጣፊዋ ትላንትና መሄዱን ነገረቻት። ናንሲ የፒተር ነገር እንቆቅልሽ ሆነባት። ትላንትና ማታ ሆቴል የገቡት አብረው ነው። እሷ ራቷን ክፍሏ ድረስ አስመጥታ እንደምትበላና በጊዜ እንደምትተኛ ስትናገር ፒተር እንደዚሁ እንደሚያደርግ ነግሯት ነበር። ሐሳቡን የቀየረ ከሆነ የት ሄደ? የት አደረ? አሁንስ የት ነው? ስልክ ለመደወል የሆቴሉ እንግዳ ተቀባይ ጋር ሄደች። ነገር ግን ማን ጋር እንደምትደውል አታውቅም። እንግሊዝ ውስጥ እሷም ሆነች ፒተር ማንንም አያውቁም። ሊቨርፑል ከባህር ባሻገር ከሚገኘው የአየርላንድ ዋና ከተማ ደብሊን ብዙም አይርቅም። ታዲያ ፒተር የቅድመ አያቶቹን አገር ለማየት እዚያ ሄዶ ይሆን ስትል አሰበች። ነገር ግን መርከብ መሳፈሪያቸው ጊዜ ስለደረሰ ለዚህ ጊዜ እንደሌለው ያውቃል። ከዚያም ስልከኛው ከአክስቷ ቲሊ ጋር እንዲያገናኛ ስልክ ቁጥሩ ሰጠችው። ከአውሮፓ ወደ አሜሪካ ስልክ ሲደወል መስመር የሚገኘው በእድል ነው። በቂ መስመር ስለሌለ አንዳንድ ጊዜ ረጅም ጊዜ መጠበቅ የግድ የሚልበት ጊዜ አለ። እድለኛ ከሆኑ አንዳንድ ጊዜ በጥቂት ደቂቃ ውስጥ መስመር ሊገኝ ይችላል። ከተገኘ ደግሞ የድምፅ ጥራት ስለማይኖረው ለመነጋገር በጣም መጮህ ያስፈልጋል። ቦስተን ውስጥ አሁን ከጠዋቱ 1 ሰዓት በመሆኑ ይህን ጊዜ አክስቷ ከእንቅልፍ ተነስተዋል። እንደ ብዙዎቹ ባልቴቶች እንቅልፍ ብዙም አይተኙም። የሚነሱትም በጠዋት ነው። አሜሪካ ውስጥ በዚህ ጊዜ ብዙዎቹ ሰራተኞች ቢሮ ስለማይገቡ የስልክ መስመሩ አይጨናነቅም። 5 ደቂቃ ቆይቶ ስልኩ ጮኸ። ናንሲ መነጋገሪያውን አንስታ ጆሮዋ ላይ አደረገች።
ሄሎ
አሉ አክስት።
አክስቴ ናንሲ ነኝ።
ውይ አምላኬ፣ ደህና ነሽ?
እኔ ደህና ነኝ። ጦርነቱ ቢጀመርም ገና አልተጋጋለም። ልጆቹ ደህና ናቸው?
ሁለቱም ደህና ናቸው። ሊያም ካለበት ፖስት ካርድ ልኮልኛል። ጃኩሊን ባህር ዳርቻ ፀሐይ ላይ ስትንቃቃ ስለምትውል የገላዋ መጥቆር ውበት ጨምሮላታል። ሂዩ አዲስ በገዛው መኪና ሊፍት ሰጥቶኛል። መኪናዋ ታምራለች።
በፍጥነት ነው የሚነዳው?
ጠየቀች ናንሲ።
እኔ ፊት ጠንቃቃ ነው። ሰዎች መኪና የሚነዱ ከሆነ መጠጣት የለባቸውም በሚል መጠጥ አልጠጣም ብሏል።
ጥሩ።
መልካም ልደት የኔ ማር። እንግሊዝ አገር ምን ትሰሪያለሽ?
አሉ አዛውንቷ።
አሁን ወደ ኒውዮርክ የሚሄደው መርከብ ላይ ለመሳፈር ሊቨርፑል ነው ያለሁት። ፒተር ጠፍቶብኛል። ስልክ ደውሎልሽ ነበር?
አዎ ደውሎልኛል። ከነገ ወዲያ ጠዋት የቦርድ ስብሰባ እንደሚኖር ነግሮኛል።
ናንሲ ሚስጥሩ አልገባት አለ።
አርብ ጠዋት ማለትሽ ነው?
ስትል ጠየቀች።
አዎ የኔ ማር፣ ከነገ ወዲያ አርብ
አሉ ቴሊ። ናንሲ አሁንም እንቆቅልሹ አልተፈታላትም። ፒተርና እሷ እንግሊዝ እያሉ ለአርብ ጠዋት የቦርድ ስብሰባ መጥራት ምን ይፈይዳል? ሌሎቹ የቦርድ ዳይሬክተሮች ቲሊና ዳኒ ሪሊ ናቸው። እነሱ ደግሞ ብቻቸውን መወሰን አይችሉም። ነገር ግን ይሄ ነገር የሆነ ሴራ መሆን አለበት
ፒተር የሆነ ነገር እየጠነሰሰ ይሁን
ስትል አሰበች።
አክስቴ፣ አጀንዳው ምንድን ነው?
አጀንዳውን አሁን እያየሁት ነው። በሊቀመንበሩ በተደረገ ስምምነት መሰረት የብላክ ጫማ ኩባንያን ለጄኔራል ቴክስታይልስ ኩባንያ መሸጥን ማቀድ።
ውይ አምላኬ!
ናንሲ ይህንን ስትሰማ ራሷን ልትስት ምንም አልቀራትም። ፒተር እሷ ሳታውቅ ኩባንያውን ሊሸጥ አይደረግም። ለተወሰነ ጊዜ መናገር አቅቷት ዝም አለች። ከዚያም እንደምንም ብላ በሻከረ ድምፅ
አክስቴ፣ እስቲ እንደገና አንብቢልኝ
አለች። አክስቷ ደገሙላት። ናንሲ ብርድ ብርድ አላት። ፒተር አፍንጫዋ ስር ሆኖ እንዴት እንዲህ ሊያደርግ ቻለ? መቼ ነው ድርድር ያደረገው? ያንን የሚስጥር ስምምነታቸውን ከነገረችው ጊዜ ጀምሮ ነው ይህንን ሲጠነስስ የከረመው ማለት ነው። ያቀረበችለትን ሐሳብ እሺ ያስብበታለሁ እያለ ለካ እሱ ሴራ ሲጠነስስ ከርሟል። ፒተር ደካማ መሆኑን ብታውቅም እንደዚህ አይነት ተንኮል መስራቱ አስገርሟታል።
ናንሲ አለሽ?
ሲሉ አክስቷ ጠየቁ። ናንሲ የተናነቃትን ሳግ ዋጥ አደረገችና
አለው አክስቴ፣ ገርሞኝ እኮ ነው። ፒተር ለእኔ የነገረኝ ነገር የለም።
በእውነት ይሄማ ደግ አይደለም
አሉ አክስት።
እኔ በሌለውበት ውሳኔ ማሳለፍ ፈልጓል። ነገር ግን እሱም ስብሰባው ላይ መገኘት አይችልም። መርከብ ላይ የምንሳፈረው ዛሬ ነው። አሜሪካ ለመድረስ 5 ቀን ይፈጃል። ፒት አሁን የት እንዳለ አይታወቅም
አለች በሆዷ።
አሁን ከእንግሊዝ የሚነሳ አውሮፕላን የለም?
ሲሉ ጠየቁ አክስት።
በአየር በራሪው ጀልባ?
አዎ
አሉ አክስቷ።
ዳኒም ፒተር በዚያ አውሮፕላን እንደሚመጣና ለቦርድ ስብሰባው እንደሚደርስ ነግሮኛል።
ናንሲ አስታወሰች። በየጋዜጣው ሁሉ የተጻፈው ስለሱ ነው። በአንድ ቀን አትላንቲክን አቋርጠሽ መምጣት ትችያለሽ የሚል።
ፒተር እንደዚህ ሊያደርግ ነው እንዴ?
አለች ናንሲ በሆዷ። እናም ወንድሟ የዋሻት መሆኑ መቀበል አዳግቷታል። እስከ ሊቨርፑል ድረስ አብሯት ወደ አሜሪካ በመርከብ እንደሚሄድ አድርጋ እንድትገምት አድርጓት ነበር። ሆቴል ገብተው ወደ የክፍላቸው ከሄዱ በኋላ እሱ ግን ወዲያውኑ ተመልሶ ወጥቶ ሌሊቱን በሙሉ ተጉዞ ሳውዛምፕተን ገብቷል፣ በጊዜ አውሮፕላኑ ላይ ለመድረስ። ይህንን ሁሉ ሴራ በሆዱ እያውጠነጠነ እንዴት ከእሷ ጋር ያንን ያህል ሰዓት ማውራትና አብሯት መብላት ቻለ?
ለምን አንቺስ በበራሪው ጀልባ አትመጪም?
አሏት አክስቷ። አሁን ረፍዶ ይሆን? ፒተር ይህንን በሚገባ ሲያቅድ ነው የከረመው። ጥሏት መጥፋቱን ስታውቅ እሱን ፍለጋ እንደምትጀምርና ልትደርስበትም እንደማትችል ገምቷል። ነገር ግን የፒተር ችግር ሰዓት ላይ መሆኑን ደግሞ አሳምራ ታውቃለች።
እሞክራለሁ
አለች ናንሲ ላክስቷ።
ደህና ሁኚ አክስቴ
ብላ ስልኩን ዘጋች። ስለ ቀጣይ እቅዷ ማሰብ ጀመረች። ፒተር ትላንትና ሌሊት ተነስቶ ሌሊቱን ተጉዟል። በራሪ ጀልባው ከሳውዛምፕተን ዛሬ ተነስቶ ኒውዮርክ ነገ ይደርስና ፒተርም የአርብ ስብሰባው ላይ ይገኛል። ታዲያ በራሪ ጀልባው በስንት ሰዓት ይነሳል? ናንሲስ ከመነሳቱ በፊት ትደርስበት ይሆን?
ልቧ እንደተንጠለጠለ እንግዳ ተቀባዩ ጋር ሄዳ የፓን አሜሪካኑ አየር መንገድ የአየር በራሪ ጀልባ ከሳውዝሃምፕተን በስንት ሰዓት እንደሚነሳ ጠየቀችው። አመልጦታል የኔ እመቤት አላት።
እስቲ ሰዓቱን አጣራልኝ እባክህ
አለች ትዕግስት በማጣቷ ከድምጿ እንዳይታወቅባት እየጣረች። የበረራ መርሃ ግብሩን አውጥቶ ተመለከተ። 8 ሰዓት አላት። ሰዓቷን ስታይ 6 ሰዓት ይላል። እንግዳ ተቀባዩም የግል አውሮፕላን ቆሞ የሚጠብቆት እንኳን ቢሆን ከዚህ በኋላ ሳውዝሃምፕተን አይደርሱም አላት።
የግል አውሮፕላኖች አሉ
ስትል ጠየቀች። ሰውየው በዚች የውጭ ሀገር ሰው ጅልነት መገረሙን ፊቱ ያሳብቅበታል። ከዚህ 10 ኪሎ ሜትር ያህል ርቆ የሚገኝ አየር ማረፊያ አለ። ጥሩ ዋጋ ከከፈሉ የትም ሊወስዶት የሚችል ፓይለትም አያጡም። ታዲያ አየር ማረፊያው ጋር መድረስ፣ ፓይለቱን ማግኘት፣ መጓዝ፣ ሳውዝሃምፕተን አጠገብ ማረፍና ከዚያም ወደ ወደቡ በመኪና መሄድ ይኖርቦታል። ነገር ግን ከመድረሱ በፊት ይሄ ሁሉ በ2 ሰዓት ውስጥ እንደማይሆንሎት ላረጋግጥሎት እወዳለሁ የኔ እመቤት። በተስፋ መቁረጥ ከሰውየው ፊት ገለል አለች ናንሲ። በቢዝነስ ዓለም ውስጥ ያለ ሰው በሌላ ሰው መናደድ ገንዘቡ አይደለም። ይህንን ደግሞ ከረጅም ጊዜ በፊት ተምራለች።
ቦስተን በጊዜ አልደርስም። ነገር ግን የኩባንያውን ሽያጭ እዚህ ሆኜ ማስቆም እችላለሁ
ስትል አሰበች። ወደ ስልኩ ዞረችና አሁን ቦስተን ውስጥ 1 ሰዓት ነው። ጠበቃዋ ፓትሪክ ማክብራይድ ይሄኔ ቤቱ ነው የሚሆነው። ለስልከኛው የጠበቃዋን ስልክ ሰጠች። ማክ የወንድም ያህል ነው ለሷ። ባሏ የሞተ ጊዜ ሁሉን ነገር አድርጎላታል። ቀብሩን ማስፈጸም፣ የባሏን ኑዛዜና የግል ገንዘቧ መቆጣጠርና መከታተል፣ ልጆቿንም ወደ መጫወቻ ቦታ በመውሰድ በትምህርት ቤት የተወኑትን ድራማ በማየት ኮሌጅ ሲገቡ የሚመርጡትን ትምህርትና ኮሌጅ ካጠናቀቁም በኋላ የሚይዙትን የሥራ አይነት በማማከር በኩል የአባት ያህል ሚና ተጫውቷል። ስለ ወሲብ ማወቅ የሚገባቸውን ነገር እንኳን አልደበቃቸውም። የፒተርና የናንሲ አባት የሞቱ ጊዜም ፒተር የኩባንያው ሊቀመንበር እንዳይሆን የተቻላትን ማድረግ እንዳለባት መክሯት ነበር። እሷ ግን የነገራትን በወቅቱ አልተቀበለችውም። አሁን የደረሰው ነገር ታዲያ ማክ በዛ ጊዜ ያለው ትክክል መሆኑን አሳይቷታል። ማክ እንደሚወዳትም ታውቃለች። ማክ አጥባቂ ካቶሊክ ሲሆን ለሚስቱ ታማኝ ነው። ናንሲ በወንድምነት ብትወደውም የምታፈቅረው አይነት ሰው አይደለም። ለፈስፈስ ያለና ራሰ በረሃ ነው። እሷ የምትፈልገው ቆፍጣናና ጸጉረ ሙሉ ወንዶችን ነው፣ ልክ እንደ ናት ሬጆ ያሉ። የስልክ ግንኙነቱ እስከሚገኝ ድረስ ያለችበትን ሁኔታ ማውጠንጠን ጀመረች። ከፒተር ጋር አብሮ ሴራ የሚያውጠነጥነው የአባቷ ምክትልና የአንድ ወቅት ፍቅረኛዋ የነበረው ናት ሬጅዌ ነው። ናት የኩባንያውን ዋና ኃላፊነት ቦታ ሲያጣ ኩባንያውንና ናንሲን እርግፍ አድርጎ እብስ አለ። አሁን ደግሞ የጄኔራል ቴክስታይል ኩባንያ ፕሬዝዳንት በመሆኑ የብላክ ጫማ ኩባንያን ለራሱ ለማድረግ ይመኛል። ናት የጫማ ሳምፕሎችን ሊሰበስብ ፓሪስ መምጣቱን ታውቃለች፣ ምንም እንኳን ባታገኘውም። ፒተር ከሱ ጋር ተገናኝቶ ስምምነት እንዳደረጉ ገምታለች። ናንሲ ደግሞ ይህንን አልጠረጠረችም። ምን ያህል በቀላሉ እንደታለለች ስታውቀው በፒተርም በናትም በጣም ተናደደች። በይበልጥ ግን በራሷ። ስልኩ ጮኸና አነሳችው። ዛሬ የስልክ ዕድሏ ሰምሮላታል። ማክ አፉን በምግብ ሞልቶ ሃሎ ሃሎ አለ።
ማክ፣ ናንሲ ነኝ።
የጎረሰውን ዋጥ አደረገና ይመስገነው ይመስገነው ደወልሽ አይደል? አውሮፓ ውስጥ አንቺን በስልክ ያልፈለኩበት ቦታ የለም። ፒተር አለ።
አውቄያለሁ፣ አሁን ሰማሁ
ስትል አቋረጠችው።
ምንድን ነው ስምምነታቸው?
ለብላክ ጫማ 5 አክሲዮኖች ከጄኔራል ቴክስታይል አንድ አክሲዮን ከ27 ሳንቲም ጋር።
በኢየሱስ፣ ይሄማ በነፃ መስጠት ነው።
አሁን ከምታገኙ ትርፍ አንጻር ፒተር ያቀረበው ዋጋ ትንሽ አይደለም።
ታዲያ የኛ የቋሚ ንብረት ዋጋ እኮ ከፍተኛ ነው
አለች ናንሲ ጮኻ። እንዴ ከኔ ጋር እኮ አይደለም ጸብሽ አላት ለስለስ ብሎ።
ይቅርታ ማይክዬ፣ ተናድጄ ነው።
ይገባኛል ይገባኛል። በስልኩ ውስጥ ልጆቹ ሲንጫጩ ይሰማታል። 5 ልጆች አሉት፣ ሁሉም ሴቶች ናቸው። ሬዲዮና ጀበና ሲያፏጭ ይሰማታል። ፒተር ያቀረበው ዋጋ ዝቅተኛ እንደሆነ አሁን ገብቶኛል።
ከብላክ ጫማዎች ኩባንያ የሚገኘው ትርፍ እንዲህ ያለውን ቋሚ ንብረትና የወደፊት እምቅ ኃይልም ከግምት ውስጥ አላስገባም አለ። ሌላም ነገር አለ።
ምንድን ነው?
ጄኔራል ቴክስታይል የእናንተን ኩባንያ ከተረከበ በኋላ 5 ዓመት ድረስ ፒተር እንደሚያስተዳድረውና አንቺም ቦታ እንደሌለች ተስማምተዋል። ናንሲ አይኗን ጨፈነች። እንደዚህ አይነት ጥቃት ደርሶባት አያውቅም። ህመም ተሰማት። እስከ ዛሬም ወንድሟ ደካማነቱ እንዳይታወቅ በኃላፊነት እንዲቆይ ስትረዳውና ኩባንያውም ከስሮ ከገበያ እንዳይወጣ ስትለፋ ኖራ እሷ ከስራ ትባረር።
እንዴት ይሄንን ደባ በእኔ ላይ ይፈጽማል?
አለች።
ወንድሜ አይደለም?
ናን፣ በደረሰብሽ ዱብዳ አዝናለሁ።
አመሰግናለሁ ማክ።
አለች። እኔ መቼም ከድሮም ፒተርን አላምነው ነበር።
አባታችን ይሄን ቢዝነስ ለአመታት ሲገነባ ኖረ።
ስትል አለቀሰች።
ፒተር ይሄን ኩባንያ ማጥፋት የለበትም።
ምን ላርግልሽ እኔ ታዲያ? አለ ማክ።
ይሄን ደባ ማስቆም እንችላለን?
የቦርድ ስብሰባ ላይ ብትደርሺ የአክስትሽንና የዳኒን ሀሳብ ማስለወጥ የምትችይ ይመስለኛል።
በሰዓቱ መድረስ አልችልም። ችግሬ ይሄ ነው። አንተ ልታሳምናቸው አትችልም?
እችል ይሆናል። ነገር ግን ምን ሊፈይድ? ፒተር ባለው የአክሲዮን ድርሻ የአክስቱን ሀሳብ ውድቅ ማድረግ ይችላል። የአክስቱና የዳኒ አክሲዮን ቢደመር 20%፣ የእሱ ደግሞ 40% ነው።
አንተ እኔን ወክለህ ድምፅ መስጠት አትችልም?
የአንቺ ውክልና የለኝማ።
በስልክ ድምፅ መስጠት እችላለሁ።
ይሄ ሀሳብ ምናልባት ያስኬድ ይሆናል። የቦርድ ውሳኔ ነው። ነገር ግን አሁን ፒተር ባለው ኃይል ሀሳቡን ውድቅ ማድረግ ይችላል። ሁለቱም አእምሯቸው በሀሳብ ሲርመሰመስ ለጥቂት ጊዜ ጸጥታ ሰፈነ። በዚህ ጊዜ ይሉኝታ ማጣቷ ታወሳትና
ቤተሰብ እንዴት ነው?
ስትል ጠየቀችው። ልጆቹ ደህና ናቸው። ቤቲም አርግዛለች።
አሁንም?
ልጅ መውለድ ያቆመ መስሏት ነበር።
የመጨረሻው ልጅ ገና 5 ዓመቱ አይደለም እንዴ?
ስትል ጠየቀችው። የችግሩ መፍትሄ አሁን ገና ነው ያገኘሁት አለ። ናንሲ ሳቀች።
እንኳን ደስ አለህ።
አመሰግናለሁ። ቤቲ ደስታ ማዘንም ተሰምቷታል።
ደሞዝ ግን ቤተሰብ ለማስተዳደር ይበቃሃል?
ይበቃኛል። አውሮፕላን ግን እንደምታገኝ ያረጋግጥሻል? ናንሲ ጫን ጫን ተነፈሰች።
አሁን ያለውን ሊቨርፑል ነው። ሳውዝሃምፕተን ከሊቨርፑል 200 ኪሎ ሜትር ላይ ነው የሚገኘው። እናም አውሮፕላኑ ሊነሳ የቀረው ሰዓት ከ2 ሰዓት አይበልጥም። አይቻልም።
ሊቨርፑል እኮ ከአይርላንድ እኮ ብዙ አይርቅም።
እባክህ ተወኝ ጂኦግራፊውን።
አለች። በራሪ ጀልባ አይርላንድ ያርፍ የለ እንዴ? የናንሲ ልብ ዘለለ።
እርግጠኛ ነህ?
ጋዜጣ ላይ አንብቤያለሁ። ማክ የሰጣት አስተያየት ልቧን አነሳሳው፣ ተስፋዋም ለመለመ።
የት ነው የሚያርፈው? ደብሊን ነው?
ስትል ጠየቀችው። አይደለም፣ በምዕራብ የባህር ዳርቻ የሆነ ቦታ ስሙን ረሳሁት። ያም ሆነ ትደርሽበታለሽ አላት።
አረጋግጬ እደውልልሃለሁ። Bye bye።
ናንሲ።
ምንድን ነው?
መልካም ልደት። ናንሲ ፈገግ አለች።
አንተ የምትገርም ነህ፣ መቼም አትረሳም።
መልካም እድል።
ደህና ሁን።
አለችና ስልኩን ዘጋች። ወደ እንግዳ ተቀባዩ ሄደች። ሰውየውን ልክ ልኩን ልትነግረው ፈልጋ ነበር። ነገር ግን በአሁን ሰዓት እርዳታውን ስለምትፈልግ የባሰ እንዳይተበትባት ማድረግ ነው ያለባት።
በራሪ ጀልባ አይርላንድ ውስጥ ያርፋል አይደል?
አለች ተለሳልሳ። ልክ ነው እመቤቴ፣ ፎሬንስ የሚባል ቦታ።
ለምንድን ነው ታዲያ ቅድም ይሄን ያልነገርከኝ አንተ ጉረኛ?
ልትለው ፈልጋ ነበር። ነገር ግን ፈገግ ብላ
በስንት ሰዓት?
ስትል ጠየቀችው። የበረራ ፕሮግራሙን አየና ከቀኑ 9 ሰዓት ከ30 ያርፍና 10 ሰዓት ከ30 ይነሳል።
ታዲያ በሰዓቱ የምደርስ ይመስልሃል?
ስትል ጠየቀች። በትንሽ አውሮፕላን የ2 ሰዓት መንገድ ነው። ፓይለት የሚያገኙ ከሆነ የሚሆኑለት ይመስለኛል። የልብ ምቷ ጨመረ። የሚቻል ነገር ይመስላል።
ወደ አየር ማረፊያው የሚወስደኝ ታክሲ ጥራልኝ።
ጣቱን ፈትሎ በማስጮህ ተላላኪ ጠራና ለሜቴ ታክሲ ጥራላቸው አለው። ሻንጣዎቹስ? አውሮፕላኗ ትንሽ በመሆኗ ይሄን ሁሉ ሻንጣ አትችልም።
በመርከብ ላክልኝ። ደግሞ የሆቴሉን ክፍያ ተቀበለኝና ደረሰኝ ቶሎ አምጣልኝ
አለች። መልካም አለ እንግዳ ተቀባዩ። ናንሲ ወደ አልቤርጓ ተመልሳ በትንሽ ሻንጣ ውስጥ በጣም አስፈላጊ የሆኑ ዕቃዎችን ብቻ ጠቀጠቀች። በእጇም ለብርድ የሚሆን ሹራብ ያዘች። እሜቴ ይኸውልዎ ደረሰኙ አለች ስትመለስ።
ያለባትን ወጪ ለመክፈል ቼክ ጻፈችለትና ከ tip ጋር ሰጠችው። አመሰግናለሁ እሜቴ፣ ታክሲው የጠበቆት ነው። ከሆቴሉ በጥድፊያ ወጣችና ታክሲ ውስጥ ጥልቅ አለች። እንግዳ ተቀባዩም ሻንጣውን ከታክሲ ውስጥ አስገባና ታክሲ ነጂው ሴትየዋን የሚወስድበትን ቦታ ነገረው።
በተቻለ መጠን ፍጠንልኝ
አለችው ናንሲ። መኪናው በትራፊክ መጨናነቅ ምክንያት መፈትለክ አልቻለም። ጫማዋን በብሽቀት ትጠበጥባለች። የትራፊኩ እንቅስቃሴ የተጎተተውም የመንገዱ መሃል በቀለም እየተሰመረ ስለሆነ ነው። ይህም የሚደረገው ማታ ማታ መብራት ስለሚጠፋ ለባለመኪኖቹ ምልክት እንዲሆናቸው መሆኑ ገብቷታል። ታክሲው ከከተማ እንደወጣ መፍጠን ጀመረ። ይሄ ቦታ ገጠር በመሆኑ የጦርነት ዝግጅት አይታይበትም። ጀርመኖችም በአጋጣሚ ካልሆነ በስተቀር የእርሻ ቦታዎችን በቦምብ አይደበድቡም። ሰዓቷን አሁንም አሁንም ታያለች። 6:30 ሆኗል። የግል አውሮፕላንና ፓይለት አግኝታ ዋጋ ከተስማማች በ7 ሰዓት ላይ ትበራለች። የእንግዳ ተቀባዩ በረራው 2 ሰዓት ይፈጃል ስላላት በ9 ሰዓት ትደርሳለች። ከዚያ በኋላ ከአየር ማረፊያው ወደ ፎየንስ አየርላንድ ትበራለች። ፎየንስ ርቀቱ ብዙም ስላልሆነ እድል ከቀናት በጊዜ ትደርሳለች። እዚያ ከደረሰች በኋላ እስከ ባህር ዳርቻው የሚያደርስ መኪና ታገኝ ይሆን? ራሷን አረጋጋች።
ወደ ኒውዮርክ የሚበረው የአየር በራሪ ጀልባ ቦታ በሙሉ ቢያዝስ?
አለች በሆዷ። የመርከቦች ቦታ በሙሉ ተይዟል። ይህን ሐሳብ ከአእምሯ አወጣች። ለመድረስ ምን ያህል እንደቀረ ባለ ታክሲውን ልትጠይቅ ስትል ታክሲው ወደ አየር ሜዳው በር ሲጠመዘዝ
እፎይ
አለች። ታክሲው ግቢው ሲገባ በርካታ ትንንሽ አውሮፕላኖች ስታይ ልቧ በደስታ ዘለለ። የአውሮፕላኖቹ ቁጥር ቢያረካትም ፓይለት ማግኘት ግን ግድ ይላታል። በአካባቢው ደግሞ የፓይለት ዘር አይታይም።
እዚህ ጠብቀኝ እባክህ
ብላው ታክሲ ነጂውን ከመኪናው ዘላ ወጣች። እዚህ መጉላላት አትፈልግም። ማረፊያው ላይ 3 አውሮፕላኖች ቢኖሩም ፓይለት ግን የለም። መቼም የሆነ ፓይለት በአካባቢው መኖር አለበት፣ አለበለዚያ በር ይዘጋ ነበር። ወደ አውሮፕላኖቹ መጠለያ ጀርባ ስትሄድ ሶስት ሰዎች አንድ ትንሽ አውሮፕላን አጠገብ ቆመዋል። አውሮፕላኗ ከላይና ከታች በእንጨት ምሰሶ የተደገፉ ሁለት ክንፎች ያላት ሲሆን አፍንጫዋ ላይ አንድ ሞተር ተሰክቷል። አውሮፕላኗ ነዳጅ እየሞላች ነው። በዘይትና በግራሶ የታጀለ ቱታ የለበሰ አንድ ሰው አውሮፕላኗ መሰላል ላይ ቆሞ የነዳጅ ጋን ውስጥ ነዳጅ ይሞላል። መሬት ላይ በናንሲ ዕድሜ የሆኑ አንድ መልከ መልካም ረጅም ሰው ራሱ ላይ የብረት ቆብ ደፍቶ ቆሟል። እሱም ከሌላ ሶስተኛ ሰው ጋር ወሬ ይዟል። ናንሲ ወደ ሰዎቹ ጠጋ ብላ
ይቅርታ ወንድሞቼ
አለቻቸው። ሁለቱ ሰዎች ድምጿን ሲሰሙ ዞር ብለው አዩዋትና ፊታቸውን መልሰው ወሬያቸውን ቀጠሉ።
ወሬያችሁን ስላቋረጥኩ ይቅርታ። አይሮፕላን መከራየት ፈልጌ ነበር
አለች ናንሲ። ረጅሙ ሰው ወሬውን አቋረጠና የለንም አላት።
እባካችሁ አስቸኳይ ጉዳይ ገጥሞኝ ነው
አለች ናንሲ። እኔ ታክሲ ነጂ አይደለሁም አለና መልሶ ፊቱን አዙሮ ወሬውን ቀጠለ። ናንሲም በጣም ተናደደች።
ሰውዬ ምን እንዲህ ያደርግሃል
አለችው። ሰውየው ወደ ናንሲ ፊቱን አዞረና በአይኑ ገረመማት። ጥቋቁር ቅንድቦቹ ያምራሉ። ለዛ ብዬ ሳይሆን አውሮፕላን አትከራይም፣ እኔም ተከፍሎኝ የምነዳ ፓይለት አይደለሁም አላት። ተስፋዋ ሊሟጠጥ ትንሽ ቀርቶታል።
እንደ ስድብ ካልቆጠርክብኝ ገንዘብ ከሆነ ያልከውን ዋጋ ከፍላለሁ።
ሰውየው ይህንን ሲሰማ በንዴት ፊቱን ወደ ናንሲ አዞረ። ሰውየው ነጭ መስመሮች ያሉት ጠቆር ያለ ሱፍ የለበሰ ሲሆን ውድ ጫማ ተጫምቷል። ለመዝናናት ሲል የራሱን አውሮፕላን የሚያበር ሀብታም ሰው ለመሆኑ ሁኔታው ያሳያል።
ሌላ ፓይለት አገኝ ይሁን
ስትል ጠየቀች። መሰላሉ ላይ ቆሞ ነዳጅ የሚሞላው መካኒክ ዛሬ ማንም የለም አለ። ናንሲ በተስፋ መቁረጥ ልታለቅስ ምንም አልቀራትም። እዚህ ጥሩ አውሮፕላንና ፓይለት እያለ ደህና ገንዘብ እንኳን ብትከፍል የሚወስዳት የለም።
ፎየንስ ሊሄድ ፈልጌ ነበር
አለች በደከመ ድምፅ። አይኖቿ እምባ ቆርዝዘዋል። ረጅሙ ሰው ፊቱን ወደ እርሷ አዞረና ፎይንስ ነው ያልሽኝ ሲል ጠየቃት።
አዎ።
ለምንድን ነው እዛ የምትሄጂው? ሰውየው አሁን ጆሮ እየሰጣት ነው።
የፓን አሜሪካን የአየር በራሪ ጀልባ ላይ ለመሳፈር።
የሚገርም ነው አለ። እኔም ወደዛ እየሮጥኩኝ ነው። ተስፋዋ እንደገና ቆጠቆጠ።
ውይ አምላኬ፣ ወደ ፎየንስ ነው የምትሄደው?
አዎ አለ ፊቱን ቅጭም አድርጎ። ሚስቴን እያሳደድኩኝ ነው አላት። አባባሉ አስገርማት። አንድ ሰው ስለ እንደዚህ አይነት ነገር ለሌላ ሰው ከተናዘዘ ወይ ደካማ ነው ወይም ደግሞ በራሱ በጣም ይተማመናል። አውሮፕላኗ ከፊትና ከኋላ ሁለት መቀመጫዎች አሏት።
ሁለት መቀመጫዎች አሏት አውሮፕላንህ?
አለች በጉጉት። ሰውየው ገልመጥ አደረጋትና አዎ ሁለት መቀመጫ አላት አለ።
እባክህ ካንተ ጋር ልሂድ
አለችው በሚያሳዝን ሁኔታ። ለአፍታ ከራሱ ጋር መከረና እሺ እንሄዳለን አላት ትከሻውን ነቅንቆ። በደስታ ራሷን ልትስት ምንም አልቀራት።
እግዚአብሔር ይስጥህ የኔ ወንድም
አለች በእፎይታ። ምንም አይደለም አለና አንዳች የሚያክል እጁን ለትውውቅ ዘረጋላት። መርቪን ላቬሴ ይባላለሁ። እጁን ጨበጠችና
ናንሲ ሌኒሃን
ብላ መለሰች። ኤዲ በመጨረሻ ጉዳዩ ለአንድ ሰው ማዋየት እንዳለበት ተገንዝቧል። በጣም ለሚያምነው ሰው፣ ሚስጥሩን መጠበቅ ለሚችል። ከዚህ በፊት እንዲህ አይነት ነገር ሲገጥመው ለካሮላን የሚነግራት ሚስጥረኛው ናት። አባቱ በሕይወት በነበሩ ጊዜ እንኳን ሚስጥር አያወሩም። አባቱ ደካማ እንዲሉት አይፈልግም። ታዲያ የሚያምነው ሰው ያገኝ ይሆን? ካፒቴን ቤከርን አሰበ። ካፒቴን ቤከር ተሳፋሪዎች ገና ሲያዩት የሚወዱት አይነት መልከ መልካም፣ በራሱ የሚተማመንና ሚዛናዊ ሰው ነው። ኤዲ ቤከርን ይወደዋል፣ ያከብረዋልም። ነገር ግን ቤከር ታማኝነቱ ለአውሮፕላኑና ለተሳፋሪዎቹ ደህንነት ሲሆን ከደንብ ውልፍት አይልም። ያሰበውን ለሱ ቢነግረው በቀጥታ አንጠልጥሎ ለፖሊስ ነው የሚሰጠው። ካፒቴን ቤከርን ማማከር አይሆንም። ታዲያ ማን ሊሆን ይችላል? ስቲቭ አፕልባይ። ስቲቭ ቁመቱ ሎጋና ፈርጣማ ሲሆን አባቱ የእንጨት መሰንጠቂያ ባለሙያ ናቸው። ባህር ኃይል ኮሌጅ ከኤዲ ጋር አብረው ተምረዋል። ትምህርት የጀመሩለት ዩኒቨርሲቲ ካፍቴሪያ ተዋወቁና ጓደኝነት መሰረቱ። ሌሎች ተማሪዎች የማሰልጠኛውን ምግብ ሲንቁ ምግቡ የተስማማው አንድ ተማሪ የበላበትን ሰሃን እንደሱ ሲያጥብ አየ። ያም ልጅ ስቲቭ ነው። አይን ላይን ተገጣጠሙና ተግባቡ። ሁለት ወጣቶች የኮሌጅ ትምህርታቸውን እስከሚያጠናቅቁ ድረስ ጓደኝነታቸው አልተቋረጠም። በኋላም ፐርል ሃርበር በመርከበኛነት አብረው ሰርተዋል። ስቲቭ ሲያገባ ሚዜው ኤዲ ነበር። ኤዲ ሲያገባ ደግሞ ሚዜው ስቲቭ ነበር። ስቲቭ አሁንም የባህር ኃይል ባልደረባ ነው። አሁን አሁን ብዙ ባይገናኙም ጓደኝነታቸው አልተቋረጠም። አንድ የተለየ ነገር ካልኖረ በስተቀር ደብዳቤ ባይጻጻፉም ኒውዮርክ ያሉ ጊዜ ግን ተፈላልገው እራት ይገባበዛሉ ወይም ከረምቦላ አብረው ይጫወታሉ። የሚለያዩበት ቀን እስከሚደርስ ድረስ አይላቀቁም። ኤዲ በዚህ ምድር ላይ የሚያምነው ሰው ስቲቭን ብቻ ነው። ኤዲ የሆዱን ሊተነፍስለት ስቲቭን ለማግኘት ወሰነ። ይህንንም መወሰን በመቻሉ እረፍት አገኘና ወደ ሆቴሉ ሮጠ። ኤዲ የሆቴሉ እንግዳ ተቀባይ ጋር ሄዶ የባህር ኃይሉን ኮሌጅ ስልክ አስመዘገበና ወደ ክፍሉ ሄደ። መስመር ሲገኝ ትጠራዋለች። ቱታውን አውላልቆ ባኞ ቤት ገባና ፊቱንና እግሩን ታጥቦ ዩኒፎርሙን ለበሰ። አእምሮ ሰላም አጥቷል። ስቲቭ ምን እንደሚል ባያውቅም ችግሩን ለሱ ማካፈል መጠነኛ እፎይታ ይሰጠዋል። ትንሽ ቆይቶ ስልክ እንደሚፈልገው ተነገረውና ደረጃውን በሩጫ ወርዶ ስልኩን አነሳ። ከስቲቭ አፕልባይ ጋር ብታገናኘኝ አላት የኮሌጁ ስልከኛ።
መቶ አለቃ አፕልባይ በዚህ ሰዓት በስልክ አይገኝም
አለችው።
ኤዲ ይህንን ሲሰማ ደነገጠ።
ሲመጣ ምን ልበልሎት?
ኤዲ በእጅጉ ሐዘን ተሰማው። ስቲቭ በአስማት ካሮላንን እጁ ላይ አምጥቶ እንደማይጥልለት ያውቃል። ነገር ግን የደረሰበትን ዱብዳ ቢያማክረው ስቲቭ አንድ የሆነ ሐሳብ ይሰጠዋል። የኔ እመቤት፣ ለአስቸኳይ ጉዳይ ፈልጌው ነበር። አሁን የት ነው ያለው?
ማን ልበል እርሶን?
ኤዲ ዲክን እባላለሁ።
ኤዲ እንደምን አለ? የእሱ ሚዜ የነበርከው አይደለህም? እኔ ላውራ ግሮስ እኮ ነኝ። ከዚህ ቀደም ተገናኝተናል። ስቲቭ ዛሬ ከካምፕ ወጥቶ ነው ያደረው
አለች እሱ መሆኑን በማወቋ የስልከኛ ንግግሯን ትታ። ኤዲ በሆዱ አኩተመተመ። በስንት ሰዓት ይመለሳል?
ጎህ ሲቀድ መመለስ ነበረበት፣ ግን እስካሁን አልመጣም
አለች።
ኔላን ታስታውሳታለህ? አሁን ጸሐፊ ሆናለች። ቆይ አንድ ጊዜ ከእሷ ጋር ላገናኝህ።
እሺ፣ አመሰግናለሁ። ለኔላ መቼም ነገሩን አይነግራትም። ነገር ግን ስቲቭ የት እንዳለ ታውቅ ይሆናል። ስልከኛዋ ከኔላ ጋር እስከምታገናኘው ድረስ በትዕግስት ማጣት መሬቱን በጫማው ይጠበጥባል። ኔላ ትዝ አለችው። ፀጉረ ረጅም፣ ጨረቃ ፊትና እሮሮ።
Hello
አለች ኔላ። ኔላ እንዴት ነሽ? ሰላም ነው?
እንዴት ነህ ኤዲ? የት ነው ያለኸው?
ከእንግሊዝ ሀገር ነው የምደውለው። ኔላ፣ ስቲቭ የት እንዳለ ታውቂያለሽ?
ከእንግሊዝ? ወይ ጉድ! ስቲቭ አሁን ካምፕ የለም። ምን ነው ችግር አለ እንዴ?
አይ፣ በስንት ሰዓት ይመጣል?
ዛሬ ጠዋት ምናልባት 1 ሰዓት ላይ። ኤዲ፣ ድምፅህ አንድ ችግር እንደገጠመ ያመለክታል። ምንድን ነው እሱ?
ሲመለስ ይደውልልኝ አለና የሆቴሉን ስልክ ሰጣት።
ኤዲ፣ ምን ችግር እንደገጠመ አትነግረኝም?
አልችልም። ሲመጣ እንዲደውልልኝ ንገሪው። ለበረራ 1 ሰዓት ብቻ ነው የሚቀረኝ። ከዚያ በኋላ ወደ ኒውዮርክ በራለሁ።
እንዳልክ
አለች ኔላ።
ካሮል አን እንዴት ነች?
ሄድኩኝ ኔላ፣ ቻው አለና ምላሹን ሳይጠብቅ ስልኩን ዘጋ። አነጋገሩ ስርዓት የጎደለው መሆኑን ያውቃል። ነገር ግን ከዚህ በላይ የሚያስጨንቀው ነገር ስላለ ግድ አልሰጠውም። ሆዱ በጭንቀት ተወጥሯል። የሚያደርገው ቢያጣ ወደ ክፍሉ ሄደ። ስልኩ ሲጮህ እንዲሰማው በሩን ገርበብ አድርጎ ትቶ አልጋው ጫፍ ላይ ተቀመጠ። ትልቅ ከሆነ ወዲያ ለመጀመሪያ ጊዜ አይኑ በእንባ ተሞላ። ራሱን በሁለት እጆቹ ውስጥ ወሽቆ እንግዲህ ምንድን ነው የማደርገው አለ። ከ7 ዓመት በፊት አትላንቲክ ውቅያኖስን ለብቻው በሮ ያቋረጠው የሊንበርግ ልጅ እገታ ትዝ አለው። በዚያ ጊዜ ጋዜጣው በሙሉ የሚያወራው ይህንኑ ነበር። አጋቾቹ የጠየቁት አልፈጸም ሲላቸው የሊንድበርግን ልጅ ገለው ጣሉት። አምላኬ ካሮላንን ጠብቃት አለ። አሁን አሁን ጸልዮ አያውቅም። ጸሎት ለአባቱና ለእናቱ ምንም አልፈየደላቸውም። እግዚአብሔር ሰውን ይረዳል ብሎ አያምንም። በዚህም ጊዜ ወደ ሃይማኖት መመለስ አይፈልግም። አንድ ነገር ነው ማድረግ ያለበት። ካሮላንን ያገቷት ሰዎች ኤዲ አውሮፕላኑ ላይ እንዲገኝላቸው ይፈልጋሉ። ይህን ያህል አረጋግጧል። ምናልባትም ዛሬ አውሮፕላኑ ላይ እንዳይሳፈር ይሄ በቂ ምክንያት ሊሆን ይችል ነበር። ነገር ግን እሱ አውሮፕላኑ እስከሌለ ቶም ሉተርን ስለማያገኘው ሰዎቹ ምን እንደሚፈልጉ ሊያውቅ አይችልም። በዚህም ምክንያት ሁኔታው ከሱ ቁጥጥር ውጭ ይሆናል። ትንሿ ሻንጣ ውስጥ ጢም መላጫውን፣ ቢጃማውንና ሳሙና ከተተ። ፀጉሩን ሲያበጥር ግን ልቡ ካሮላን ጋር ነበር። ስልኳን ቃጨለ። ፈጠን ብሎ ከክፍሉ ወጣ። ደረጃውን በሩጫ ወረደና ስልኩ ጋር ደረሰ። ነገር ግን ሌላ ሰው ይዞታል። በንዴት ተመለሰ። የሆኑ ሰዎች ሚስቱን አግተዋታል። ኤዲ ደግሞ የሚፈልጉትን ካደረገላቸው እሷን ማስለቀቅ ይችላል። ከዚህ ማጥ ውስጥ ማንም የሚያወጣው የለም። የተለያት ቀን ተጣልተው እንደነበረ ሲያስበው ልቡ በሐዘን ተሰበረ። ይሄ ደግሞ እድሜ ልኩን ሲጸጽተው ይኖራል። ምን ነበር የዚያን ቀን ያጣላቸው? ከዚህ በኋላ ከእሷ ጋር አልጣላም፣ ብቻ በደህና ትመለስ። ይሄ የተረገመ ስልክ ደግሞ አይጮህም እንዴ? በሩ ተንኳኳና ሚኪ የበረራ ዩኒፎርሙን ለብሶ ሻንጣውን ይዞ ገባ። ተዘጋጅተሃል እንዴ ሲል ጠየቀው። ኤዲ ብርክ ያዘው። ሰዓት ደረሰ እንዴ?
ደርሷል። ምን አይነት ነገር ነው? ምን ሆነሃል? እዚህ መሆን ፈለክ እንዴ? እዚህ ሆነ ጀርመኖችን ልትዋጋ ነው? ሲል ቀለደበት። ኤዲ ስቲቭ እስከሚደውል ድረስ ትንሽ መቆየት ስላለበት አንተ ቀደም፣ እኔ እደርስብሃለሁ አለው። ሚኪ ኤዲ ከሱ ጋር መሄድ እንዳልፈለገ ሲረዳ ከፋው። ትከሻውን ነቀነቀና ቻው ብሎት ወጣ። ስቲቭ አፕል ምን በላው? የሚሰራውን አጥቶ ግድግዳው ላይ ከሩብ ሰዓት በላይ አፈጠጠ። በተስፋ መቁረጥ ሻንጣውን አነሳና እየጎተተ ደረጃውን ወርዶ ስልክ ስልኩን ያያል። ከካፒተን ቤከር ጋር ተገናኙና በጣም ዘግይተሃልና ከእኔ ጋር በታክሲ እንሂድ አለው። ካፒቴኑ በአየር መንገዱ ወጪ በታክሲ መሄድ ይፈቀድለታል። ስልክ እየጠበቅኩ ነው አለ ኤዲ። ከዚህ በላይ መቆየት እኮ አትችልም፣ እንሂድ አለ ግንባሩን አኮሳትሮ ካፒቴኑ። ኤዲ ከቦታው አልተነቃነቀም። ነገር ግን ጥሩ ስራ እንዳልሰራ ተረድቷል። ስቲቭ እንደሆነ አልደውል ብሏል። ከጉዞ ደግሞ ሊቀር አይችልም። ታክሲው እየጠበቃቸው ስለሆነ ሻንጣውን አነሳና ወደ በሩ አመራ። ታክሲ ውስጥ ገቡ። ኤዲ የአለቃውን ትዕዛዝ እንደተጋፋ ተሰምቶታል። ካፒቴኑ ጥሩ ሰው ስለሆነና እሱም በጨዋ ደንብ ስለያዘው ሊያስቀይመው አይፈልግም። ይቅርታ አድርግልኝ ካፒቴን፣ ከአሜሪካ ስልክ እየጠበቅኩ ነበር። ነገ እኮ ይህን ጊዜ እዛ ነህ አለ ፈገግ ብሎ ካፒቴኑ። ልክ ነህ ካፒቴን አለ ኤዲ የቅሬታ ፈገግታ እያሳየ። ሁሉን ነገር በራሱ ሊያከናውነው ቆርጦ ተነሳ። ባቡሩ ጫካውን እየሰነጠቀ ወደ ሳውዝሃምፕተን ሲያመሩ የማርጋሬት ኦክስፎርድ እህት ኤልሳቤት አንድ አስደንጋጭ ነገር ለእህቷ ነገረቻት። የኦክስፎርድ ቤተሰቦች በአየር በራሪው ጀልባ ለሚጓዙ ተሳፋሪዎች በተያዘላቸው ልዩ ፉርጎ ውስጥ ተቀምጠዋል። ማርጋሬት ፉርጎ መጨረሻ ላይ ተቀምጣ በመስኮት ውጭ ውጭውን ታያለች። አገሯን በችግሯ ጊዜ ጥላት መሄዷ ክፉኛ ቢያበሳጫትም አሜሪካ የመሄዷ ነገር ደግሞ በሌላ በኩል ደስታ ጭሮባታል። እህቷ ኤልሳቤትም ከቤተሰቡ ነጠል ብላ ወደ ማርጋሬት መጣችና
እወድሻለሁ ማጊ
አለቻት። ማርጋሬት በእህቷ አባባል ልቧ ተነካ። በዓለም ላይ የሚካሄደውን የፖለቲካ አስተሳሰብ ልዩነትና ጦርነት መረዳት ከጀመሩ ከቅርብ ዓመታት ወዲህ ተቃራኒ አቋም በመያዝ በነገር መጠዛጠዛቸው አራርቋቸው ነበር። ማርጋሬት ይሄ የአስተሳሰብ ልዩነት ከእህቷ ስለነጠላት በጣም ታዝን ነበር። እንደገና ጓደኛ ቢሆኑ በወደደች።
እኔም እወድሻለሁ ታለም
አለቻትና እቅፍ አደረገቻት። ትንሽ ቆየችና
አሜሪካ ከእናንተ ጋር አልሄድም
አለች ኤልሳቤት። ማርጋሬት ይሄንን ስትሰማ ደነገጠች።
እንዴት እባክሽ?
ለማማና አባባ እንደማልሄድ በቀጥታ ልነግራቸው ነው። 21 ዓመት ስለሆነኝ ሊያስገድዱኝ አይችሉም።
ማርጋሬት የእህቷ ውሳኔ ትክክል ይሁን አይሁን አላወቀችም።
የት ነው የምትሄጂው?
ወደ ጀርመን።
ሊሆን አይችልም ኤልሲ
አለች ማርጋሬት በፍርሃት።
ትሞቻለሽ።
ሶሻሊስቶች ብቻ አይደሉም ላመኑበት ዓላማ የሚሰዉት።
ግን ለፋሺዝም ብለሽ?
ለፋሺዝም ብዬ አይደለም
አለች ኤልሳቤት። አይኗ ላይ እንግዳ አመለካከት ይነበባል።
በጥቁሮችና በክልሶች የመዋጥ አደጋ ላንዣበበበት ንጹህ ነጭ ዘር ብዬ ነው።
ማርጋሬት ያበሳጫት እህቷን ማጣቷ ብቻ አይደለም፣ በዚህ ሰይጣናዊ ዓላማ ከእህቷ መለየቷን ያሳዘናት። ሆኖም የቀድሞውን ጊዜ የፖለቲካ ጭቅጭቃቸውን አሁን ማንሳት አልፈለገችም። አሁን ያስጨነቃት ጉዳይ የእህቷ ደህንነት ነው።
እንዴት ትኖሪያለሽ ጀርመን ውስጥ?
ስትል ጠየቀቻት።
ገንዘብ አለኝ።
ማርጋሬት አያታቸው ሲሞቱ ያወረሷቸውን ገንዘብ አስታወሰች። ገንዘቡ ብዙ ባይሆንም ያኖራል። ማርጋሬት አንድ ነገር በሐሳቧ መጣ።
ሻንጣሽ ወደ ኒውዮርክ ተልኳል እኮ።
ኒውዮርክ የተላኩት ሻንጣዎች የተሞሉት በጠረጴዛ ልብስ ነው። ልብሴን በሌላ ሻንጣ ሞልቼ ሰኞ ዕለት ልኬያለሁ።
ማርጋሬት በእህቷ ብልህነት በእጅጉ ተደነቀች።
ኤልሳቤት ሁሉንም ነገር አቅዳ በትክክልና በሚስጥር አከናውናለች። እሷ ከዚህ ቀደም ያደረገችው የማምለጥ ሙከራ እህቷ ካደረገችው ጋር ሲነጻጸር ምን ያህል የተውሸለሸለና በሚገባ ያልታቀደ እንደሆነ ተረዳች። እኔ ምግብ አልበላም እያልኩኝ ስተክዝ፣ እሷ ግን ለጉዞዋ ቦታ ለመያዝና ዕቃ ለመላክ ትሯሯጥ ነበር ብላ ማሰቧም አልቀረም። እህቷ የያዘችው የፖለቲካ አስተሳሰብ የተሳሳተ ቢሆንም ከእሷ በተሻለ ሁኔታ መንቀሳቀስ መቻሏም የዝቅተኝነት ስሜትን ፈጠረባት። ወዲያውኑ ደግሞ ከእህቷ ጋር እስከ ወዲያኛው መለያየቷ ገባት። ምንም እንኳን ብዙም ባይቀራረቡም አብረው አድገዋል። ብዙ ጊዜ በሐሳብ ሲከራከሩና አንዷ የአንዷን አስተሳሰብ ስታጣመም ቢኖሩም ማርጋሬት ይህም ሊቀርባት ነው። በችግር ጊዜ ይረዳዱ ነበር። ኤልሳቤት የወር አበባዋ በመጣ ቁጥር ህመም ሲሰማት ማርጋሬት አልጋ ላይ አስተኝታት የሚጠጣ ትኩስ ነገርና የሚነበብ መጽሔት ታመጣላታለች። የማርጋሬት ፍቅረኛ ኤያን ሲሞት መሪር ሐዘን ላይ ወድቃ የነበረ ጊዜም ምንም እንኳን ኤያንን ባትወደውም ታጽናናት ነበር። ማርጋሬት አይኗ በእንባ ተሞልቶ
ትተሽኝ ልትሄጂ ነው?
አለቻት እህቷን።
ግርግር አታብዢ
አለች ኤልሳቤት።
ገና አልነገርኳቸውም።
ማርጋሬት መነፋረቋን አቆመችና
መቼ ልትነግሪያቸው ነው?
ስትል ጠየቀቻት።
በመጨረሻው ደቂቃ ላይ። አንቺም እስከዚያው አታስነቂ።
እሺ ታለም
ብላ የግድ ፈገግታ አሳየቻት።
አይ ማርጊ
አለች ኤልሳቤት እንባ እየተናነቃት። ሳቋን ዋጥ አደረገችና
እኔ እስከምረጋጋ ድረስ ሂጂና አውሪያቸው።
ማርጋሬት የእህቷን እጅ ጭብጥ አደረገችና ወደ መቀመጫዋ ተመለሰች። እናት የፋሽን መጽሔት ያገላብጡና የሚነበብ ነገር ሲያገኙ ለአባት ያነባሉ። ሎርድ ኦክስፎርድ ደግሞ ለማዳመጥ ፍላጎት የላቸውም። እናት ግን ተስፋ ሳይቆርጡ ያነባሉ። ሎርድ የንቀት ፊት ይነበብባቸዋል። ትልቋ ልጃቸው የደገሰችላቸውን አያውቁም። ለማርጋሬት መንገር አንድ ነገር ነው፣ ለአባቷ መንገር ግን ሌላ ነገር ነው። ኤልሳቤት በመጨረሻ ደቂቃ ለመንገር ድፍረት ታጣ ይሆናል። ማርጋሬትም ከዚህ ቀደም ከአባቷ ጋር እሰጥ አገባ ልትገጥም ነበር። በኋላ እጇን ሰጠች እንጂ። ኤልሳቤት ወንድ ወጥቷት ለአባቷ ከነገረች ወደ ጀርመን መሄዷ የተረጋገጠ ላይሆን ይችላል። 21 ዓመት የሞላት ገንዘብ ያላትም ብትሆን እሳቸው ግን አቋመ ጽኑና ያሻቸውን ከማድረግ የማይመለሱ ሰው ናቸው። ኤልሳቤት ከፈቃዳቸው እንዳትወጣ ማቆም የሚችሉ ከሆነ እንደሚያደርጉትም ማርጋሬት አትጠራጠርም። በመርህ ደረጃ ኤልሳቤት የፋሽስት ፓርቲን ብትቀላቀል አይጠሉም። ነገር ግን ትዕዛዛቸውን ጥሳና ቤተሰቡን ትታ ብትሄድ ግስላ እንደሚሆኑ ጥርጥር የለውም። ማርጋሬት ከአንዴም ሁለት ሶስቴ ከአባቷ ጋር ተጣልታለች። ያለሳቸው ፈቃድ መኪና መንዳት በተማረች ጊዜ ተቆጥተዋታል። የእርግዝና መከላከያ ፈርቀዳጅ የሆነችውን የሜሪ ስቶፕስን ንግግር ለመስማት መሄዷን ያወቁ ጊዜም ፊታቸው በንዴት በርበሬ መስሎ ነበር። አባቷ ሳያውቁ ካላደረገች በስተቀር ፊት ለፊት ተጋፍጣ እንደማይሆንላት ታውቃለች። የ16 ዓመት ኮረዳ ሳለች ከአጎቷ ልጅ ጓደኞች ጋር ትምህርት ቤት ሲዘጋ ሽርሽር ልሂድ ብላ ስትጠይቃቸው አልፈቀዱላትም። ያልፈቀዱላት ከሴቶችም ከወንዶችም እንዳትቀላቀል ነው። ትልቁ ጦርነትም የነበረው ትምህርት ቤት ልሂድ ያለች ጊዜ ነበር። ትምህርት ቤት ለመግባት እንዲፈቅዱላት ብትለምንም ብታለቅስም ወይም ብታኮርፍም አባት ግን ጆሮ ዳባ ልበስ አሉ። ትምህርት ለሴቶች ምንም አያደርግላቸውም። ሴቶች ቤት ውስጥ አድገው ባል አግብተው መቀመጥ ነው ያለባቸው ነበር ያሏት። ማርጋሬት እረፍት አጣች። አንድ ነገር አገኝ ብላ ተነሳችና ፉርጎስ ተንጎራደደች። የሰማይ በራሪው ጀልባ ተሳፋሪዎች ሲታዩ ገሚሶቹ የተከፉ፣ ገሚሶቹ ደግሞ የተደሰቱ ይመስላሉ። ከተሳፋሪዎቹ መካከል አንዲት በዓለም የታወቀች አሜሪካዊት ኮከብ የፊልም ተዋናይ ስላለች ሁሉም ስለሷ በሹክሹክታ ያወራል። ሉሉቤል ትባላለች። ፔርሲ ከእሷ ጋር ቁጭ ብሎ ልክ ረጅም ጊዜ እንደሚተዋወቁ ሁሉ ያወራታል። ማርጋሬት ከተዋናይዋ ጋር ማውራት በወደደች፣ ነገር ግን አይኗን በጨው አጥባ ሄዳ ልታወራት አልደፈረችም። ፔርሲ አይን ቀቅሎ የበላ ነው።